ሰላም ሰላም፣ እንዴት ናችሁ? ውድ የኔታን እናት ዩቲዩብ ተከታታዮች ጓደኞቼ፣ subscriber ኦቼ፣ ቤተሰቦች ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? ሰላምታዬ ድረስ። እንዴት ናችሁ? ሳምንቱ እንዴት ነበረ? ዛሬ ቤታችን mess ሆኗል። ስለዚህ አብረን እንድናጸዳ፣ የማታ ጽዳት ከኔ ጋር እንድታሳልፉ፣ እንዲሁም ደግሞ አንዳንድ በጣም የሚገርሙ ነገሮችን ልናወራ መጥቻለሁኝ። ከዛ በፊት ግን ሻያችንን እንጠጣለን ማለት ነው። ሻይ እኔን የምታውቁኝ ታውቁኛላችሁ። ሻይ በጣም ነው የምወደው። ሻያችንን እየጠጣን ቤታችንን እናጸዳለን ማለት ነው። ስለዚህ የኔን ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። ይሄን ቪዲዮ ደግሞ ከወደዳችሁት please like የሚለውን button ብትጫኑ ጥሩ ነው፣ ያበረታታል። ስለዚህ ዛሬ ሻያችንን ከመጠጣት ጀምረን ቢናችንን ቢኔን ቀይሬያለሁ። ፌስታል አዲስ ፌስታል አድርግበታለሁ። አዲሱን kitchen ኤን አላሳያችሁም፣ እውነት ለመናገር ምንም ቪዲዮ ለመቅረጽ ለራሱ አልተመቸኝም እና before እና after ለራሱ ምንም ቪዲዮ ያስቀመጥኩት የለኝም። ለዛ ነው። ከዛ እቃችንን እናነሳሳለን። እናንተ መጀመሪያ ልጆች ከተኙ በኋላ፣ ልጆች ያላችሁ ሰዎች ወይም ደግሞ ሌላ ቦታ የምትኖሩ ሰዎች፣ ልጆቹን ባይኖራችሁ መጀመሪያ ራታችሁን ከበላላችሁ በኋላ ምንድን ነው መጀመሪያ የምትሰሩት ስራ? እስኪ ንገሩኝ፣ comment ላይ ጻፉልኝ። እና እንደምታዩት እኔ እንደዚህ አደራርጋለሁኝ። ዛሬ እንድናወራው እንዳነሳው ያሰብኩት ሀሳብ በባለፈው ሁለት ልጆች ህይወታቸውን አጥተዋል። ህጻናት ልጆች በሰራተኛ ምክንያት እና በጣም ያው ልብ የሚሰብር ነው ከማለት በላይ አንዳንድ ጊዜ ለሆነ ነገር ቃላት ለራሱ ታጣላችሁና ምንም ልትሉ አትችሉም። እና በዛ መሀል ግን ሁሉም ሰው እያወራ ያለው ስለ ቤት ሰራተኛ፣ የቤት ሰራተኛ፣ የቤት ሰራተኛ፣ የቤት ሰራተኛ እንደዚህ፣ የቤት ሰራተኛ እንደዚህ እያለ ነው የነበረው የዛን ሰሞን ወሬው። እና ምን አስተዋልኩኝ፣ መቼ ነው ምስጋና ጥሩ ስላደረጉ አንድ ሰው አጠፋ ተብሎ፣ በእርግጥ ሁለት ሶስት ሰው ሊያጠፋ ይችላል። እነዛ ጥሩ ያደረጉ፣ ልጆቻችንን በእንክብካቤ ያሳደጉ፣ ቤታችንን take care ያደረጉ፣ እኛ ስራ ውለን እንድንመጣ ያገዙን ልጆች፣ የቤት ሰራተኞች መቼ ነው እነሱ የሚመሰገኑት? እና አንድም ሰው በዛ መሀል መልካም መልካም የቤት ሰራተኛ የሚለውን ማንም ሰው፣ ሁሉም negative negative ነበር እያወራ የነበረው። እና አንዳንድ ጊዜ ራሳችንን ቆም ብለን መታዘብ አለብን። በተለይ ደግሞ አንዳንድ ጊዜ ሳስበው በተለይ ጡራችን ነው ብዬ አስባለሁኝ። የባለፈው ሁኔታ ስንት ሰው ነው እንጀራ የሚቆልፈው? ስንት ሰው ነው ያለው ነገር? እና ምን አይነት አሰሪዎች ሆነን ነው እኛ ሰው ላይ ለመጠቆም፣ የቤት ሰራተኞች ብሎ ለማውራት ሞራሉ ያለን? በእውነት እኔ ቃል የለኝም። በተለይ ውጭ ሀገር የምትኖሩ ሰዎች ታውቁታላችሁ። ስራ ውለን መተን ልጆቻችንን አስተኝተን አብልተን አጽድተን አሁን ሰራተኛ ብናገኝ አስባችሁታል? ይህንን ሁሉ ጫና ራሳችንን የምናደርገው እና ምን ያክል እንደሚከብድ፣ ምን ያክል ልጅ ማሳደግ፣ ምን ያክል ምኑ አለቀ ምኑ አለቀ ብሎ ህይወትን መኖር እንደሚከብድ እያየነው ነው። እና ይሄ እስኪ ይሄንን ምን እንደምን ታዩታላችሁ? እስኪ እናንተን ሀሳብ ጻፉልኝ እና ይህንን ሀሳብ ለማለት ወዳለሁኝ። እስኪ ቪዲዮውን እዩት እስከ መጨረሻውና ሀሳብ አስተያየታችሁን ጻፉልኝ እላችኋለሁኝ። በዚህ መልኩ አጽድቻለሁኝ እኔ። ሙሉን እናንተ እዩት፣ ሙሉን እናንተ እዩት። እስኪ ምን ይመስላል እናንተ የቤት ሰራተኛ ብላችሁ ስታስቡ? በእኔ በኩል ግን እና በዚህ አጋጣሚ ላቅ ያለ ለሚያገለግሉ፣ ሰው ቤት ለሚሰሩ እጅግ እጅግ በጣም፣ በተለይ የአበሻን እኛ ጸባያችንን ታውቁታላችሁ። ከባድ ነው በእውነት። በጣም መልካም ሰው እንዳለ ሁሉ ስንት ሰው አለና ይህንን ሁሉ ችለው ለሚሰሩ፣ ቤት ለሚያግዙን ሰው ልጆች እጅግ በጣም እኔ በስመ አብ ቃል የለኝም።
በጣም ነው የምናመሰግነው ላደረጋችሁት ሁሉ ነገር። እና በቻልነው መጠን የምንሰጠው እንደምንቀበል እንሰብና ሰው ያልዘራውን አያጭድም። ቤታችን ላሉት ልጆች መልካም እንሁን እና በጣም ትልቅ respect አለኝ በእውነት። በተለይ አሁን ልጆች ወልጄ እንደዚህ ምናምን ሳየው ሳስበው በቃ ከስራው የመጥቼ ምግብ አብስዬ ቤት አጽድቼ ድካሙ ቀላል አይደለም። እና አገር ቤት እኮ ስራ ውለን መጥተን እግራችንን ሰቅለን ከዛ በኋላ እነሱ ልክ ቁጭ ብለው ውለው እንደጠበቁን ኧረ እኔ እባክሽ ከስራ ነው የመጣሁት አንቺ ምን አለብሽ ምናምን የምንለው ነገር በጣም ይገርመኛል። እና respect, respect፣ በእውነት respect, big respect, thank you ሁላችሁንም። የዛሬ ቪዲዮ ይህንን ይመስላል። እናንተ ቪዲዮን እዩት ሙሉን። እኔ በዚሁ ልሰናበታችሁ። መልካም ምሽት።
እናመሰግናለን።
በቃ።
በዛ በኩል እናመሰግናለን። የምሽቱ ቆይታችን ይህንን ይመስል ነበረ። በቃ በሌላ ቪዲዮ እስክንገናኝ እናመሰግናለን። ሰላም እደሩልኝ።